ናችሁ? ቲጂ ነኝ። ዛሬ ከብዙ ታናናሾች የሚመጣልኝን ጥያቄ መልስ ለመስጠት ያህል ዛሬ ቪዲዮ ይዤላችሁ መጥቻለሁ። በፍቅር ግንኙነት መካከል 2 ዓመት፣ 3 ዓመት ከዛ በላይም ከቆየን በኋላ አብረው ያሉን ወንዶች በተለያየ ምክንያት እንደማይቀጥሉ ሲሰማቸው የሚሉን breakup line ወይም ደግሞ ለመለያየት የሚሰጡን ሀሳብ ምን ይመስላል የሚለውን ጥቂት ሀሳቦች share ላርጋችሁ። በነገራችን ላይ ይህንን የተባላችሁ ሁሉ አብሯችሁ ያሉ ሰዎች breakup ን ይፈልጋሉ ማለት አይደለም። ነገር ግን አብዛኛውን ጊዜ እንደዚህ አይነት አገላለጽ ከተጠቀሙ ግንኙነቱን ለማቋረጥ ፈልገዋልና ተባበሯቸው። በመጀመሪያ አንድ ወንድ ልጅ ግንኙነቱን ማቋረጥ ሲፈልግ ምን ይላል? በተደጋጋሚ የምሰማቸው የመጀመሪያ ሊል የሚችለው ትንሽ ጊዜ እፈልጋለሁ። I know በጣም ብዙ ነገሮች በህይወቴ ላይ happen እያደረጉ ነው። ስለዚህ ትንሽ ይሄንን ነገር ራሴን እስከማስተካከል ድረስ ትንሽ ጊዜ ስጪኝ፣ ጊዜ እፈልጋለሁ። ጊዜ እፈልጋለሁ ያለው ሁሉ breakup ይፈልጋል ማለት አይደለም። ነገር ግን እንደው ግንኙነቱ ጊዜ እንደማይወስድበት እየታወቀ ነገር ግን extensively አይ ጊዜ እፈልጋለሁ የሚል ከሆነ አስቢበት። ሁለተኛ በጣም በስራ፣ በቤተሰብ፣ በሁሉ ነገር ጫና በዝቶብኛል፣ አንቺም እየተረዳሽኝ አይደለም። ስለዚህ ይህን ሁሉ ነገር adjust እስካደርግ ድረስ ጊዜ እንድትሰጭኝ እፈልጋለሁ። የቤተሰብ ጉዳይ አለ፣ የስራ ጉዳይ አለ፣ ሁሉ ነገር በቃ ወጣጥሮ ሊገለኝ ነው። እኔ በቃ በጣም እየተጨነኩ ነው፣ ቀን ከሌሊት እየተጨነኩ ነው። አንቺ ደግሞ ምንም እየተረዳሽኝ አይደለም። ስለዚህ ይህንን ነገር ሁሉ sort እስከማድረግ እስካስተካከል ድረስ ጊዜ እንድትሰጭኝ እፈልጋለሁ። ጊዜ ስጭኝ። ይቺንም ከሰማሽ check። በሶስተኛ ደረጃ አንቺ በጣም ጥሩ ሰው ነሽ፣ እኔ deserve አላረግሽም። በጣም መልካም ሰው ነሽ። አንቺ ለእኔ ዋጋ ከፍለሻል፣ እንዲህ አርገሻል፣ እንዲህ አርገሻል። እኔ ማንም የማይቀበለኝን ተቀብለሽ እንዲህ አርገሽ እንዲህ አርገሽ በጣም ብዙ ዋጋ ከፍለሽልኛል እና እኔ ለአንቺ የምገባ ሰው አይደለሁም። የሚገባሽ እንደዚህ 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 ሊያደርግልሽ የሚችል ሰው ነው። ስለዚህ በጣም እኔ በቃ deserve አላረግሽም እና በቃ ሌላ ሰው ብታይ ደስ ይለኛል። ሶስተኛ ሀሳብ በተደጋጋሚ ምንሰማት ማለት ነው። እንደዚህ አይነት ሀሳብ የሚያነሱበት ምክንያት ምንድን ነው? አንደኛ በግንኙነቱ ወቅት ወደዳችሁም ጠላችሁም እኛ ሴቶች በጣም ዋጋ እንከፍላለን እና የከፈልነውን ዋጋ invalidate ላለማድረግ ወይም ደግሞ ተወቃሽ ላለመሆን እንዲህ አርጎኝ እንዲህ አርጎኝ እንዲህ አርጎኝ እንዳንለው ሊሰጠን የሚችለው excuse ይሄን ይመስላል። So አብዛኛውን ጊዜ እንደዚህ አይነት ሀሳብ ሲያነሱልን እንደው እኛ አልክ እንዴ እሺ እማንል ሰው እንደሆንን ይታወቃል። ስለዚህ ይሄንን ሀሳብ ምን አይነት ሁኔታ ሊያነሱልን ይችላሉ? በነገራችን ላይ እንደው አንድ ጠዋት ብድግ ብለው እንደዚህ አይነት ውሳኔ ይወስናሉ ማለት አይደለም። በመጀመሪያ ህይወታቸው ላይ የሆነ ለውጥን ሲያዩ፣ የተሻለ ነገር እንደሚመጣ ሲገባቸው ወይም ደግሞ ትንሽ relationship ኡ የትም እንደማይሄድ ሲገባቸው የሚጠይቁን ጥያቄ ሆኖ ሳለ ይሄ ነገር አብዛኛው ጊዜ ምን ላይ ይከሰታል? አንደኛው ወይ ከአገር ሊወጡ ሲሉ፣ ሁለተኛ ወይ የተሻለ ስራ ሲያገኙ ወይም ደግሞ በትምህርት የተሻለ ቦታ ላይ ሊሆኑ እንደሚችሉ እርግጠኛ ሲሆኑ ይሄኛውን relationship avoid ለማድረግ ወይም ደግሞ ይሄኛውን relationship ለማቋረጥ የሚጠቀሙባቸው method ኦች መሆኑን አረጋግጫለሁ። አብዛኛውን ጊዜ እንደዚህ አይነት ሀሳብ ሲሰጠን እኛ ሴቶች በጣም ዋጋ ስለምንከፍል፣ በግንኙነቱ ብዙ ነገራችንን sacrifice ስለምናደርግ እንደው በቀላሉ እሺ ማለት አንችልም። እሺ ማለት በማንችልበት ሁኔታ እነሱ offer የሚያደርጉልን ሀሳብ አንድ ነው። እሺ እኔ እንደዚህ ወስኛለሁ፣ አንቺስ ምን ትያለሽ? በፍቅር ግንኙነት ላይ ሁለት ሰው ነው relationship ኡ ላይ የቆየው። ስለዚህ more እኛ ዋጋ ብንከፍልም እነሱ አብረው ነበሩ። አሁን ራስ ወዳድ፣ ጎዳኝ፣ እንዲህ አርጎኝ ሄደ ምናምን የሚል ወቀሳ እንዳይደርስባቸው እሺ ይሄ የኔ ውሳኔ ሊሆን ይችላል፣ አንቺ ምን ትወስኛለሽ ይሉናል። አብዛኛውን ጊዜ ውሳኔዎቻችንን ያውቁታል። Which is መለየት እንደማንፈልግ እያወቁ ይሄንን ውሳኔ ይሰጡናል። So እኔ መለየት አልፈልግም፣ አንተ ግን ውሳኔን ወስነሃል አይነት ነገር ተደጋጋሚ ልንነግራቸው እንችላለን ብዬ አስባለሁ። So ሊሉን የሚችሉት it's okay፣ አንቺ ወስኚ፣ ችግር የለውም፣ የአንቺን ውሳኔ እቀበላለሁ እንባላለን። እኛ ደግሞ ውሳኔያችን እነሱን ያማከለ እንዲሆን ስለምንፈልግ it's okay አንተ ወስን እየተባለ ባልን ስንገባበዝ እኔ ከወሰንኩ ጎዳሻለሁ፣ እኔ የምወስን ከሆነ ትጎጃለሽ በተደጋጋሚ የሚሉን ሀሳብ ነው። በነገራችን ላይ እቺን ነገር ቀለል አርጌ ለታናናሾቼ ስነግራችሁ እኔ ከወሰንኩ ትጎጃለሽ ማለት እኔ already ወስኛለሁ፣ አልሰማ ብለሽኛል፣ ይሄን relationship መቀጠል አልፈልግም፣ ግን ደግሞ በዚህ ግንኙነት ውስጥ ተወቃሽ ተብዬ ላለመቀጠል ለአንቺ ኃላፊነቱን እየሰጠሁሽ ነው። ቀላል የፍቅር ግንኙነታችሁ እንዳበቃለት የሚሰማችሁ ታናናሾቼ፣ አብሯችሁ ያሉት ወንዶች ምን ትያለሽ ብለው እጃችን ላይ እንኳን ውሳኔውን ያስቀመጡ ቢመስለንም ልባቸው already ሄዷል። ስለዚህ የሄደን ሰው ስትታገሉ አትኑሩ። ምን ትያለሽ እንኳን ብሎ ሀሳብ ሲያመጣ እንደው understanding ቢመስልም ውሳኔው መጀመሪያ አድርጓል የኔ ቆንጆ። ስለዚህ አትታገይ። እኔ አብረን እንድንሆን ነው የምንፈልገው፣ መለየት አልፈልግም እያልሽ እንደምትሟገችው ያውቃል። ስለዚህ እሺ አንቺ ወስኝ ይልሻል። ነገር ግን እሱ በውሳኔው ከመጽናት ወደኋላ አይልም። So እንደዚህ አይነት vicious circle ውስጥ ያላችሁ ታናናሾቼ እኔ እንዲና እንዲህ ማድረግ አለብኝ እንዲና እንዲህ ብሎ ከዚህ በፊት የጠቀስኳቸውን ሀሳቦች የሚጠቅሱ ከሆነ እባካችሁ ስሟቸውና እንዲሄዱ ፍቀዱላቸው። አትታገሉ። ለምን? ልባቸው ቀድሞ ስለሄደ ዝም ብላችሁ ባለቀለት ነገር ላይ ዋጋ መክፈል ነው የሚሆንባችሁ። እና እንደዚህ አይነት breakup line ከሰማችሁ conscious ሁኑ፣ በጣም በማስተዋል ስሙ። ነገር ግን እንደዚህ ያለ ሰው ሁሉ መሄድ ይፈልጋል ማለት ላይሆን ይችላል። አንዳንዶችም on purpose ራሳቸው ላይ መስራት ፈልገው ሊሆን ይችላል። በትክክልም የሚያስፈልጋቸውን ነገር እኛ እንዳንጎዳ ቀድመው እያስተካከሉም ሊሆን ይችላል። ነገር ግን with all this፣ በዚህ ሁሉ ነገር ውስጥ ማሰብ ያለባችሁ ውስጣችሁን አዳምጡት። Intuition አላችሁ አይደል? ሴቶች በ intuition የተባረክን ነን አይደል? ውስጣችሁ ምን ይላችኋል? እናውቀዋለን እኮ፣ ሲሄዱብን እኮ እናውቀዋለን አይደለም? ስለዚህ listen to your intuition፣ አትታገሉ። የሆነ ሀሳብ ሲነግሯችሁ ውስጥ ቃሉን ስሙት። I hope አንዳንዶቻችሁ ለ confusion ኣችሁ መልስ አግኝታችኋል ብዬ አስባለሁ። በነገራችን ላይ እንደዚህ ልብ ዝቅ በሚያደርግ፣ ልባችሁን በሚያደክም relationship ውስጥ መቀጠልም መኖርም አስፈላጊ ነው ብዬ አላስብም። ለምን? Drain ያደርጋችኋል። አብሶ 20ዎቹ ላይ ያላችሁ ታናናሾች ገና ረዥም ጊዜ ያላችሁ። ስለዚህ እሄዳለሁ ከሚል ሰው ጋር ዋጋ አትክፈሉ። መሄድ ለሚፈልግ በሰላም አሰናብቱት፣ አትሟገቱ። አብሬ መሆን እፈልጋለሁ፣ አብሬ መቀጠል እፈልጋለሁ፣ ስንት ነገር አስበን ስንት ዋጋ ከፍለን የሚባል ነገር የለም። ዋጋችንን ከተመኑልን ምንም ማድረግ አንችልም እና አስተውላችሁ በፍቅር ግንኙነት ውስጥ ቆዩ። ንግግራቸውን ብቻ ሳይሆን ድርጊታቸውን በሚገባ አስተውሉ። ቻው ቻው።